አገር ቤት ሄጄ ያየሁት አንድ ነገር ምንድን ነው? ክርስቲያን ብዙ ነው። ቤተ ክርስቲያን የሚሄድ ብዙ ነው። የሚዘምር ብዙ ነው። የሚያገለግል ብዙ ነው። የሚኖር ግን ጥቂት ነው። ለሚያመልከው ጌታ የታመነ ግን ጥቂት ነው። ለጌታ በመታመኑ ለወንድሙ የታመነ፣ ለትዳሩ የታመነ፣ ለልጆቹ የታመነ፣ የታመነች ግን ጥቂት ናቸው። ሄደን ሄደን ወዴት ደርሰናል መሰላችሁ? ሄደን ሄደን ድሮ ሌሎቹ ላይ ስንነቅፈው የነበረውን ኑሮ እኛ እየኖርነው ነው። እግዚአብሔር ምሕረት ያርግልን። እየኖርነው ነው። በጣም በሚያሳፍር ሁኔታ ጨው አልጫ ቢሆን በምን ይጣፍጣል ተብሎ የተጻፈውን በአብዛኛው ሰው እየኖረው ነው። አልጫ ሆኖ ግን ሄዶ ይዘምራል። አልጫ ሆኖ ሄዶ ይሰብካል። የሚዘገንን ነገር ልንገራችሁ። ይሄ የእውነት እውነት የሚነገርበትና እውነት እኔና እናንተን አርነት የሚያወጣበት ቦታ። እስቲ አሜን በሉ። እውነቱን ልንሰማ ነው የምንመጣው። በሸክላ ሰሪው እጅ መሆን ማለት እውነትን ማወቅ ማለት ነው። የራሴንም የሌላውንም እውነት አውቆ ከእግዚአብሔር እውነት ጋር በመስማማት የጠላትን እውነት የመሰለ ሐሰት ግን መሸሽ ነው። አንድ ቦታ አንድ ሰው፣ በጣም የማምነው ሰው እንዲህ አለኝ። ይሄ ዘመን ክፉ ከመሆኑ የተነሳ አለ፣ ሰፈራችን እንደምንም ተሰባሰብንና እድር ነገር ጀመርን አለ። እድር ስንጀምር ከመሃላችን አንድ ክርስቲያን የሚመስል፣ ክርስቲያን ነኝ የሚል፣ አልፎም አገልጋይ ነኝ የሚል ሰው፣ ጥሩ ስነ ምግባር ያለህ ትመስላለህና ለምን የእድራችን ዳኛ አትሆንም አልነው አለ። የእድር ዳኛ ሆነልን። ከዛ የእድሩን አባላት ስም ዝርዝር በሙሉ ከነስልክ ቁጥሮቻቸው ሰጠነው አለ። በፈለገ ጊዜ ይሄ ያ ነው፣ ያ ያ ነው እንዲለን በእድሩ ጉዳይ ላይ ማለት ነው። እሱ ደግሞ እድሩን ተወት አደረገና ለምን ግን ለብቻችን ጸሎት አንጀምርም? እኔ የታመኑ ሰዎችን አመጣለሁ አለ። እሺ። ከዛ ከቤተ ክርስቲያን ውጪ አባል ሆነን ከተያዝንባቸው፣ ጤናማውን መንፈሳዊ እድገት ከምናድግባቸው የአባልነት ቤተ ክርስቲያኖቻችን ውጪ ለብቻ ቦታ እየተከራየ አገልጋይ ያመጣ ጀመረ። ከዛ የመጣው አገልጋይ ህዝቡን ሰብስቦ ነውና የሚያቆመው፣ አንተ እከሌ እከሌ የምትባል እዚህ መሃል ተነስ፣ ስልክ ቁጥር ይሄ ነው አይደል ይላል። ስልኩን ከማን ነው የወሰደው? ከእድር ዳኛው። ወገኖች፣ በመንፈሳዊ ነገራችን መብሰል ስላቃተን አንደኛ ቤተ ክርስቲያን ውስጥ መያዝ አልቻልንም፣ ተንከራታች ሆነናል። ሁለተኛ ስልክ ቁጥር የነገረን ሁሉ ይወስደናል። ስልኩን እንዴት አመጣው? አሁን እኮ እዚህ ሀገር እኮ በደንብ ከተመለከታችሁ የሰው በተለይ የ public ስልክ ቁጥሮች ወይም የሰው ስልክ ቁጥሮች የስልክ መዝገብ ላይ አሉ። ሄዳችሁ ማግኘት ትችላላችሁ። ሲቀጥል ደግሞ ጌታን ማመን በስልክ ቁጥር ነው የሚለካው ነው እንዴ? ወገኖች አላችሁ ከኔ? ጌታ እንደተናገረን ማስረጃው ቃሉ ነው ወይስ ስልክ ቁጥር ለእኛ መነገሩ ነው? የአክስት፣ የአጎት፣ የአያት፣ የቅድመ አያት ስም መዘርዘሩ ነው? ወገኖች፣ ትውልድ ከእግዚአብሔር ቃል ስለራቀ በቀላሉ የሚታለል ሆኗል። በቀላሉ የሚታለል። ጌታ ዓይናችንን ይክፈት። እያልኩ ያለሁት ምንድን ነው? እኔና እናንተ ሳናውቀው ጥለነው የመጣነውን ወደ መምሰል እየሄድን ነው። ከዛ መዳን ካስፈለገ በሸክላ ሰሪው እጅ ምን እንበል? እንቀመጥ። ቤተ ክርስቲያን እንያዝ። ጤናማ በሆነች የክርስቶስ ቤተ ክርስቲያን ውስጥ በስርዓት እንያዝ፣ እንግባ፣ እንውጣ፣ ጌታን እናምልክ። ወደ መርከቡ ሳይገቡ ከጥፋት ውሃ መዳን አይቻልም። ጌታ ዓይናችንን ይክፈት። አሜን ወገኖች። አይ መዳን አትፈልጉም እንዴ? እስቲ አሜን በሉ እስቲ። ጌታ ዓይናችንን ይክፈት። Okay፣ ወደ ቆላስይስ መልእክት ልውሰዳችሁ። እግዚአብሔርን ለማመስገን ብዙ ምክንያት አለን የሚል ሀሳብ ነው ላካፍላችሁ የምፈልገው።
እግዚአብሔርን ለማመስገን ብዙ ምክንያት አለን። እነዚህ ምክንያቶች ዘርዝረን ተመልክተን እኛ ዛሬ ማጉረምረም ትተን እግዚአብሔርን እንድናመሰግን የሚያደርጉን ብዙ ምክንያቶች እንዳሉ እንድንመለከት እፈልጋለሁ። በእግዚአብሔር ፈቃድ ቆላስያስ ምዕራፍ 1 ገጽ 180። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ፣ ጢሞቴዎስም ወንድሙ በቆላስያስ ለሚኖሩ ቅዱሳንና በክርስቶስ ለታመኑ ወንድሞች። ደብዳቤው ለማን ነው እየተጻፈ ያለው? በቆላስያስ ለሚኖሩ ቅዱሳንና በክርስቶስ ለታመኑ፣ በክርስቶስ ለተደገፉ፣ በክርስቶስ ለተመኩ ምኖች እየተጻፈ ነው? ቅዱሳን እየተጻፈ ነው። ሰው በክርስቶስ ሲሆን ምን ይባላል? ቅዱስ ይባላል። ለምን? ኃጢአቱ ምን ብሎለታል? ታጥቦለታል፣ ይቅር ተብሏል። ቅዱስ ይሁን እንጂ አሁን እንደተወለደ ሕፃን ግን ጌታን በማወቅ ማደግ አለበት። ከዚያ እንደዚህ ይላቸዋል። ቁጥር 2 ሐመረውሃ አካባቢ ያለውን ላንብብ። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይሁን። ምን ይመኝላቸዋል ጳውሎስ ለእነዚህ ክርስቲያኖች? ጸጋና ሰላም ከእግዚአብሔር ከአባታችንና ከልጁ ከኢየሱስ ክርስቶስ። ጸጋ ከወዴት ነው የሚመጣው ነው እያለን ያለው? ከእግዚአብሔር ከአባታችን። ሲመልሱልኝ፣ ጸጋ ከወዴት ነው? እግዚአብሔር አባታችን ብቻ ነው ጸጋ መስጠት የሚችል። ከዛስ ሰላም ከወዴት ነው አለ? ከእግዚአብሔር ጸጋ በክርስቶስ በኩል ደግሞ ሰላም ይገኛልና ከጌታ ሰላም ይሁን አለ። ከዛ እንደዚህ አለ፣ ቁጥር 5 3 ጀምሮ ያለውን ተመልከቱ። ስለ እናንተ ስጸልይ በሰላም ከተዘጋጀላችሁ ተስፋ የተነሳ በክርስቶስ ኢየሱስ ስለ እምነታችሁ ለቅዱሳንም ሁሉ ስላላችሁ ፍቅር ሰምተን የጌታችንን የኢየሱስ ክርስቶስን አባት እግዚአብሔርን ሁልጊዜ እናመሰግናለን። ያዘል አድርገው መሰረት እንዲኖረው ትምህርቱ ምን አለ? ስለ እናንተ ስንጸልይ። ሐዋርያው ጳውሎስ ስለማን ይጸልይ ነበር ማለት ነው? ስለ ቆላስያስ ክርስቲያኖች ይጸልይ ነበር። ስለ ምንድን ነው የሚጸልይላቸው? በሰማይ ከተዘጋጀላቸው ተስፋ የተነሳ በክርስቶስ ኢየሱስ ስለ እምነታቸው ለቅዱሳንም ሁሉ ስላላቸው ፍቅር። የቆላስያስ ክርስቲያኖች አንድ ነገር ገብቷቸው ነበር። ምንድን ነው የገባቸው? በክርስቶስ በኩል በሰማይ የተዘጋጀ ምን እንዳላቸው ገብቷቸው፣ ተስፋ። እስቲ ተስፋ በሉ እስቲ። የዘላለም ሕይወት የሚባል በተስፋ የተሰጣቸው፣ ገና ያልገቡበት፣ እንደሚገቡበት ግን እርግጠኛ የሆኑበት ነገር አላቸው የቆላስያስ ክርስቲያኖች። ክርስቲያን በአሁኑ ዘመን ምድር ላይ የሚኖረው አይቶ ሳይሆን በምንድን ነው? በተስፋ ነው። እስቲ አሜን። ክርስቲያን በምንድን ነው የሚኖረው? በተስፋ። በሰማይ የተዘጋጀ በተስፋ የሚጠብቁት ቤትና ሕይወት አለ አለ። በሰማይ የሚጠብቁት ሕይወትና ተስፋ። ከዛስ ይሄ የሚጠብቁት ተስፋ አንድ ነገር አድርጓቸዋል። ከሰማይ ከተዘጋጀላችሁ ተስፋ የተነሳ በክርስቶስ ኢየሱስ ስላለ እምነታችሁ ለቅዱሳንም ሁሉ ስላላችሁ ፍቅር። ሰው በሰማይ ተስፋ ሲያዝ ቅዱሳንን ይወዳል። እየሰማችሁ ነው ወገኖች? ሰው በሰማይ ተስፋ ሲሞላ ቅዱሳንን ምን ያደርጋል? ይወዳል። ምን ማለት ነው? የጌታ የሆኑትን ወንድሞቹን እህቶቹን ይወዳቸዋል፣ ይጠነቀቅላቸዋል፣ ክፉ አያስብባቸውም። አሁን እንደሚደረገው አይዘርፋቸውም፣ አይዋሻቸውም፣ ከእግዚአብሔር አይለያቸውም። ኑሯቸውን፣ ትዳራቸውን የሐሰት ትምህርትና የሐሰት ትንቢት እየተናገረ አያፈርስም። የምትወዱት ሰው ላይ መጥፎ ይሰራል? ፈጽሞ። ለቅዱሳን ስላላችሁ ፍቅር ሰምተን ይላል። የቆላስያስ ሰዎች ጌታን ማመናቸው ቅዱሳንን ደግሞ ምን እንዲያደርጉ አድርጓቸዋል? እንዲወዱ አድርጓቸዋል። እግዚአብሔር መውደድን ይስጠን ወገኖች። ከዛስ የጌታችን የኢየሱስ ክርስቶስን አባት እግዚአብሔርን ሁልጊዜ እናመሰግናለን። ወገኖች፣ እዚህ ጋር አንድ ጥያቄ ነው የምናገኘው። ሐዋርያው ጳውሎስ ስለ ቆላስያስ ሰዎች ሕይወት ሲመለከት፣ ስለ ቆላስያስ ሰዎች እምነት ሲመለከት፣ ዕለት ዕለት በቆላስያስ ሰዎች ምክንያት እግዚአብሔርን ምን ያደርጋል? ያመሰግናል። ሰው እኔና እናንተ ላይ ከሚያየው ፍቅር የተነሳ እግዚአብሔርን ያመሰግን ይሆን? ለእግዚአብሔርና ለሰው ካለን ፍቅር የተነሳ፣ ለቤተ ክርስቲያን፣ ለቃሉ፣ ለጸሎት፣ ለአገልግሎት ካለን ፍቅር የተነሳ፣ ካለን እምነት የተነሳ ሰው እግዚአብሔርን ያመሰግን ይሆን ወይስ የማይገባ ፍሬ አይቶብን ይማረር ይሆን? ያለቅስ ይሆን? ስለ እናንተ እግዚአብሔር አባታችንን የጌታችንን የመድኃኒታችንን የኢየሱስ ክርስቶስን አባት እናመሰግናለን አለ። እግዚአብሔር ወደዚህ ጸጋ ያሳድገን ወገኖች። እናመሰግናለን አለና ስለዚህም ተስፋ በወንጌል እውነት አስቀድማችሁ ሰማችሁ። ይሄ እግዚአብሔር ለሰው ልጆች ያዘጋጀው የሰው ልጆች ማንነት ከውስጥ ወደ ውጪ የሚለውጠው፣ ከጠማማነት ወደ ፍቅር የሚያመጣው፣ ከራስ ወዳድነት ወደ አካፋይነት የሚያመጣው፣ ጣዖት ከማምለክ እግዚአብሔርን ወደ ማምለክ የሚያመጣው ይሄ ፍቅር ከወዴት ይገኛል የሚለውን መልስ ይሰጣል እዚህ ጋር ጳውሎስ። ይሄ ተስፋ የተቀበላችሁ ተስፋ፣ ዘላለምን የማየት ተስፋ፣ በዚህ ተስፋ ምክንያት ለእግዚአብሔር የመገዛት ሰዎችን የመውደድ ሕይወት በእናንተ ውስጥ የመጣው አለ። ስለዚህ ተስፋ በወንጌል እውነት ቃል አስቀድማችሁ ሰማችሁ። ከምንድን ነው የሰማችሁት አለ? ከወንጌል። ወንጌል ያልለወጠው ሌላ ነገር አይለውጠውም ወገኖች። የጌታ የኢየሱስ ክርስቶስ ወንጌል ያልለወጠው ልብ በሌላ አይለወጥም። እግዚአብሔር ልባችንን ለወንጌል የተለወጠ ያድርገው፣ የለሰለሰ ያድርገው ወገኖች። ይሄ ተስፋ ለውጧችሁ እግዚአብሔርን የምትወዱ፣ ሰዎችን የምትወዱ፣ በእምነትና በመታዘዝ የምትመላለሱ አድርጓችኋል ይላቸዋል የቆላስይስን ክርስቲያኖች። መለወጥ ለካ በማመን ነው። በማመን በወንጌል። ዛሬ ሰዎች የሚኖሩት ኑሮ ወንጌልን ማመን አለማመናቸውን ይመሰክራል። ምንም ጥያቄ የለም። በጌታ ነህ ወይስ አይደለህም፣ ነሽ ወይስ አይደለሽም፣ ነኝ ወይስ አይደለሁም የሚለውን የሚመሰክረው ቤተክርስቲያን መመላለሳችን ብቻ ነው። ወንጌሉን እናምነዋለን ወይ? ወንጌሉን እንታዘዘዋለን ወይ? ወንጌሉ ሕይወታችንን ለውጦታል ወይ? እግዚአብሔር ለመለወጥ ልባችንን ለስለስ ያርግልን ወገኖች፣ ለስላሳ ልብ ይላቸው ጳውሎስ። አስቀድማችሁ በወንጌል ሰማችሁ። ቁጥር 6 ይህም በዓለም ሁሉ ደግሞ እንዳለ ወደ እናንተ ደርሷል። ምኑ? ወንጌሉ በዓለም ሁሉ እየተሰበከ ነው። ለሰው ሁሉ እየተነገረ ነው። የሚያምን ሁሉ ሰው ልብ በዚህ ወንጌል ይለወጣል። ጠላትነት ቀርቶ ወንድማማች ይሆናል። ምቀኝነት ቀርቶ ቸርና ለጋስ ይሆናል። እናንተም ጋር ደርሷል ይሄ ወንጌል። እናንተም የዓለም አካል ናችሁና ዘር ሳይለይ፣ ቋንቋ ሳይለይ፣ ወገን ሳይለይ እናንተም ጋር ደርሷል። የእግዚአብሔርንም ጸጋ በእውነት ከሰማችሁበትና ካወቃችሁበት ቀን ጀምሮ በእናንተ ደግሞ እንዳለ እንዲህ በዓለም ፍሬ ያፈራል ያድግማል አለ። እግዚአብሔር ስሙ የተባረከና የተመሰገነ ይሁን። አያችሁ ምን አለ? የእግዚአብሔርን ጸጋ በእውነት ከሰማችሁበትና ካወቃችሁበት ቀን ጀምሮ ይላል። የእግዚአብሔርን ጸጋ ምን ማድረግ? መጀመሪያ ማወቅ፣ መስማት ይለዋል። እግዚአብሔር በልጁ በኢየሱስ ክርስቶስ በኩል ኃጢአተኛውን ሰው፣ ተስፋ የቆረጠውን ሰው፣ ጣዖት አምላኪ የሆነውን ሰው፣ የወደቀውን ሰው በምህረት ወደ ራሱ እየጠራ ነው። ከራሱ ጋር እያስታረቀ ነው። ኢየሱስን መስቀል ላይ እንዲሞት ያደረገው ለዚህ ዓላማ ነው የሚል ወንጌል እናንተ ጋር ሲደርስ እውነቱን ስታውቁ ወገኖች እግዚአብሔር እውነትን በማወቅ ይባርከን፣ እውነትን በመውደድ ይባርከን። ከሰማችሁበትና ካወቃችሁበት ቀን ጀምሮ ወንጌል በሰው ሕይወት የሚያፈራው የወንጌልን እውነት ከሰማንበትና ካወቅንበት ቀን ጀምሮ። ለዚህ ነው ምን እንደሚል ተመልከቱ። ከሰማችሁበትና ካወቃችሁበት ቀን ጀምሮ በእናንተ እንዳለ፣ በእናንተ አሁን እያፈራ እንዳለው፣ እናንተን የፍቅር ሰው እንዳደረገው፣ እናንተን የሰራዊትን ጌታ እግዚአብሔርን የምታመልኩ እንዳደረገው እንዲሁ በዓለም ላይ ፍሬ እያፈራ ነው። ፍሬው ደግሞ ምን እያለ ነው? እያደገ ነው። እግዚአብሔር በሚያድግ ፍሬ ይባርካችሁ። ደግሜ ልባርካችሁ። እግዚአብሔር በሚያድግ የወንጌል ፍሬ ይባርካችሁ። በሚያፈራ የወንጌል ፍሬ ይባርካችሁ። ልባችሁ ለእግዚአብሔር ተለውጦ እግዚአብሔርን የምትወዱ፣ ሰዎችን የምትወዱ የእምነትና የፍቅር ሰዎች አድርጎ ይባርካችሁ። ወንጌል ነክቶት እንደነበረ የሚቀር ሰው የለም።
ያድግማል፣ ያፈራማል አለ። እያደገ ነው እናንተ ጋር፣ እያፈራ ነው እናንተ ጋር። ሌሎችም የሚታመኑ፣ የሚታዘዙ፣ እግዚአብሔርን የሚወዱ፣ እልከኛ ያልሆኑ ጋርም እንደዚሁ እያፈራ ነው፣ እያደገ ነው አለ። ግን specific አድርጎ ስለ እነሱ መናገር ነው የሚፈልገው። ከዚያ ቁጥር 7ን ተመልከቱ። ከተወደደ ከእኛም ጋር አብሮ ባሪያ ከሆነው ከኤጳፍራ እንዲህ ተማራችሁ። ወገኖች፣ እግዚአብሔርን የሚወዱ አስተማሪዎች ጌታ ይስጠን። መራራም ቢሆን እውነትን የሚያስተምሩ ሰዎች ጌታ ይስጠን። ይሄን አሁን ያመጣችሁትን ፍሬ እንድታመጡ ያደረጋችሁ አለ። ይሄን አይነት እምነት በውስጣችሁ የፈጠረው አለ። ይህን አይነት የቅዱሳን ፍቅር እናንተ ጋር የተፈጠረው አለ የተወደደው ወንድማችን በእግዚአብሔርም በእኛ በእውነተኞቹ ሐዋርያትም የተወደደው ከእኛ ጋር አብሮ የእግዚአብሔር ባሪያ የሆነው ኤጳፍራ ነው ያገለገላችሁ ይህንን ወንጌል። እግዚአብሔር እነ ኤጳፍራን ይስጠና። ለውጥ የሚያመጣ ወንጌል የሚነግሩን፣ የበላንን ቦታ ማከክ ትተው፣ የምንፈልገውን መንገድ ትተው፣ የሚያስፈልገንን እግዚአብሔር ከሰማይ የላከውን የልጁን ወንጌል የሚነግሩ እንደ ኤጳፍራ ያሉ ታማኝ አገልጋዮች ጌታ ያብዛልን። ሰማችሁ፣ እንዲህ ተማራችሁ። ይህን አይነት ወንጌል ነው የተማራችሁት። የሚለውጥ ወንጌል ነው የተማራችሁት። ወንጌል ይለውጣል ነው እያለ ያለ። ኤጳፍራም ሰበከው፣ ጳውሎስም ሰበከው። እየተሰበከ ያለው ወንጌል ከሆነ ሰዎች ምን ይሆናሉ? ይለወጣሉ። የሚሰበከው ወንጌል ከሆነ ሰው ይለወጣል። በሉ እስቲ ወገኖች፣ ሰው ምን ይላል? ይለወጣል። ለመለወጥ የተዘጋጀ ከሆነ ማለት ነው። ከዛ አያይዞ እንደዚህ ያለ፣ እርሱም ስለ እናንተ ታማኝ የክርስቶስ አገልጋይ ነው። ኤጳፍራ ስለ እናንተ ታማኝ የክርስቶስ ምንድን ነው? አገልጋይ ነው። ወገኖች ከኔ ጋር ናችሁ? Please ልጆችን ጸጥ አድርጓቸውና ከኔ ጋር ሁኑ። መሰረታዊ ነገር ነው የምንሰማው። ኤጳፍራ ስለ እናንተ ታማኝ የክርስቶስ አገልጋይ ነው። ምን ማለት ነው? ኤጳፍራ የቆላስይስ ክርስቲያኖች በዚያ ጊዜ እሱ ሊያገለግላቸው ተመድቦ የነበረባት ከተማና አገር ውስጥ ያሉ ክርስቲያኖች በትክክል ጌታን እንዲያውቁ፣ በመንፈሳዊ ሕይወታቸው እንዲያድጉ፣ ከእግዚአብሔርም ጋር ሆነ ከሰው ጋር ያላቸው ግንኙነት በወንጌል እውነት ላይ የተመሰረተ እንዲሆን በታማኝነት ጸንቶ ያገለገለ የጌታ ባሪያ ነው። ተማሪ ማንን ይመስላል? አይደለም? ተማሪ አስተማሪውን፣ ተማሪ ከአስተማሪው አይበልጥም። በደንብ የተማረ ግን እንደማን ይሆናል? አንዳንድ ጊዜ እንደዚህ ብለን እንድንጠይቅ የሚያደርጉን ጥያቄዎች ግን ይገጥሙናል። ጌታ ይርዳን። መቼም እናገለግል እናስተምር እናስተምርና እንዲህ ቆይ ግን አሁን አንቺ አሁን አንተ አሁን እነከሌ ጋር የተማርክ ነህ፣ እነከሌ ናቸው ያሳደጉ የምንለውን አይነት ህይወት የምናገኝባቸው ሰዎች አሉ። ኤጳፍራ ያገለገላቸውን ሰዎች ተመልከቱ። ኤጳፍራ ያገለገላቸው የቆላስይስ ክርስቲያኖች ስለ እናንተ እኛ እኔና ጳውሎስ አብረውኝ የሚያገለግሉ ሁሉ እግዚአብሔርን ምን እያልን ነው እያለን እያመሰገንን ነው። ኤጳፍራ ያገለገላቸው ታማኙ የጌታ ባሪያ ያገለገላቸው ግን ይኸው ይህ ፍሬ ያላቸው እግዚአብሔር ይመስገን እንድንል አድርጎናል። እንዲህ እንድንባል ጌታ ይርዳና። እግዚአብሔርም አስተማሪዎቻችንም ፍሬ እንደሚጠብቁ ታውቃላችሁ፣ ይጠብቃል። ለዚህ ነው እኮ ወላጆቻችን አሁን አንተ የኔ ልጅ ነህ ይላሉ። አንዳንድ ጊዜ አይደል ብለውን አያውቁም። ከኔ ልጅ ይጠበቃል አይሉ ይላሉ። ቁጥር 8 ደግሞም በመንፈስ ስለሚሆን ስለ ፍቅራችሁ አስታወቀናል። ፍቅር አላቸው። ፍቅራቸው ግን ከምን የመነጨ ነው? ከመንፈስ ቅዱስ የመነጨ ነው። ለመንፈስ ቅዱስ ከመገዛት የመነጨ ነው። በዘር፣ በቋንቋ፣ በገንዘብ፣ በብር፣ በወርቅ፣ በምናምን በሚያልፍ በሚብለጨለጭ ነገር፣ በጊዜያዊ ጥቅም፣ በወሬ፣ በሐሜት፣ በምናምን ላይ አይደለም። ከምን የመነጨ ነው አለ? በመንፈስ ስለሚሆን ፍቅራችሁ አስታወቀን። ኤጳፍራ መጣና የቆላስይስ ክርስቲያኖች መሰረታቸው በእርስ በርሳቸው መካከል ያለው ግንኙነት፣ በትዳራቸው ውስጥ፣ በቤተሰባቸው ውስጥ፣ በከተማቸው ውስጥ፣ በቤተ ክርስቲያን ውስጥ ያላቸው ግንኙነት መሰረቱ ፍቅር የሆነው የተተከሉት በክርስቶስ ወንጌል ላይ ሆኖ የሚመጣውን ዘላለማዊ ተስፋ ስለሚጠብቁ ነው። ፍቅራቸው የእውነት ነው፣ የግብዝነት አይደለም። እዚህ ጋር ገለጥ አድርጎ ከንፈሩን ዞር ብሎ እንደሚያኮርፈው እንደሚነክሰው ጥርሱን አይደሉም። ከመንፈስ ቅዱስ የመነጨ ፍቅር ነው። እግዚአብሔር ከመንፈስ ቅዱስ በሆነ ፍቅር ይባርከን። ለካ ሰው ከመንፈስ ቅዱስ ውጭ የሆነ አይነት ፍቅር ሊይዘው ይችላል፣ ሊያሳይ ይችላል። በመንፈስ የሆነውን ፍቅራችሁን አሳወቀን አለ፣ ነገረን። እናንተ ጋር ያለው ፍቅር ምን አይነት ነው? ከዛ እንግዲህ ላገለግላችሁ ይዤ የመጣሁት ሀሳብ ከዚህ ከቁጥር 9 ነው የጀመረው። ከዛ በኋላ ሐዋርያው ጳውሎስ ይህን ሲሰማ የተለወጠ በመለወጥ እያደገ እያፈራ እየሄደ ያለ ሕዝብ መኖሩን ሲሰማ ቁጥር 9 ላይ የሚለውን ተመልከቱ። ስለዚሁ እኛ ደግሞ ይህን ከሰማንበት ቀን ጀምረን፣ ምኑን ከሰማንበት ቀን ጀምረን? ፍቅራችሁን፣ እምነታችሁን፣ ዘላለማዊውን ተስፋ እየጠበቃችሁ የምትኖሩ መሆናችሁን፣ ለቅዱሳንና ለጌታ ያላችሁ ፍቅር ምን ያህል እውነተኛ እንደሆነ ካወቅንበት ቀን ጀምሮ የፈቃዱ እውቀት መንፈሳዊ ጥበብንና አእምሮን ሁሉ እንዲሞላባችሁ እየለመንን። አሁን ጳውሎስ ሁለት ነገር ውስጥ ገባ። እዚህ ስለ ፍቅራቸው ተደሰተ፣ እግዚአብሔርን ስለ መውደዳቸው ተደሰተ፣ ስለ ታማኝነታቸው ተደሰተና ግን አለ እግዚአብሔር ሆይ ይሄ ፍቅር እንዲቀጥል፣ ይሄ እምነት እንዲቀጥል፣ ጠላት መሃል ላይ ገብቶ እንዳይበርዘው እንዳያበላሸው፣ ለእግዚአብሔር ያላቸው ፍቅር ሳያውቁት በሐሰተኞች፣ በሌቦች፣ በአስመሳዮች፣ በወረኞች፣ በ group ፈጣሪዎች እጅ እንዲገቡ እንዳያረጋቸው አንድ ነገር ያስፈልጋቸዋል ብሎ በርከክ አለ። ምን አለ? የፈቃዱ እውቀት መንፈሳዊ ጥበብንና አእምሮን ሁሉ እንዲሞላባችሁ። የምን እውቀት? እስኪ የፈቃዱ እውቀት በሉ እስኪ። ክርስቲያን በጌታ አምኖ ከዳነ በኋላ ማደግ ያለበት እንደ ቆላስይስ ክርስቲያኖች ታማኝ እንኳን ሆኖ ቀጥሎ ቀጥሎ ማደግ ያለበት በምንድን ነው ሲባል በፈቃዱ እውቀትና አእምሮ፣ መንፈሳዊ አእምሮ፣ የመንፈሳዊ ሰው ልብ ይዞ ማደግ አለበት። አለበለዚያ አካሄድ ሊበላሽ ይችላል። እንዲሞላባችሁ የፈቃዱን እውቀት በማደግ እንድትሞሉ፣ በማወቅ እንድትሞሉ እግዚአብሔር ፈቃዱን በማወቅ ይባርካችሁ ወገኖች። ፈቃዱን ለማወቅ በፈቃዱ እውቀት ለመሞላት ግን ከእግዚአብሔር ቃል ርቆ አይቻልም። ከቤተ ክርስቲያን ርቆ አይቻልም። ሂደቱን የጠበቀ እድገት ከማደግ ርቆ አይቻልም። አንድ ቤተሰብ ከዚህ በፊት ነግሬያችሁ ሊሆን ይችላል። ይህን ሀሳብ ሊገልጥልኝ ስለሚችል ልንገራችሁ። ቶሪኖ የሚኖሩ አንድ ቤተሰብ ልጆቻቸውን በጣም ስለሚወዱ ልጆቻቸውን ከመውደዳቸው የተነሳ ለልጃቸው ምግብ የሚሰጡት ሁሌ ወተት እና በመጀመሪያ ዓመት ወተት ሲሰጡ፣ በሁለተኛ ዓመት ወተት ሲሰጡ፣ በሶስተኛ ዓመት ወተት ሲሰጡ፣ በአራተኛ ዓመት ወተት ሲሰጡ omogenizzato ይዘው የመጡለት ልጆች እምቢ አሉ። 6ም ዓመት ሆነው ወተት ካልጠጣን ሌላውን ምግብ አንፈልግም። ከዛ ሆስፒታል ተወሰዱ ልጆቹ። ምንድን ነው የሚበሉት ሲባል ወተት ብቻ ነው የሚጠጡት፣ ሌላ ምግብ አይፈልጉም። አይፈልጉም። ለምን? አይ እኛ ይጎዳቸዋል ብለን ስላሰብን ሁሌ የምንሰጣቸው የነበረው ወተት ነበርና ወተት ብቻ ነው የሚጠጡት፣ ሌላው ሲሰጣቸው አንፈልግም ይላሉ፣ ፊታቸውን ያዞራሉ። አንዳንዴ እንዲያውም ግድም ስንላቸው ወደ ላይ ይላቸዋል። ምን ሆነው ተገኙ እነዛ ልጆች መሰላችሁ? በጣም ሰውነታቸው የተጎዳ። ለምን ሲባል እድሜያቸውንና ብስለታቸውን የጠበቀ የምግብ ለውጥ በጊዜው ስላልተደረገላቸው። እንግዲህ በ4 ወር በ6 ወር እያለ ይቀየር የለ እንዴ ምግብ? ወተቱን እንዳስለመድን omogenizzato ን፣ ከዛ omogenizzato ማሽን ፈጭቶ ያዘጋጀውን ደግሞ ትተን በእጅ እየፈጨን እየጨፈለቀን እንሰጥ የለ? እንደሱ ካልሆነ እንዴት ነው ምግብ የሚባለው? እንደ እድገታቸው መብላት የለባቸው? ይሄ ቤተሰብ እንዴት አድርጎ ይመልሰው? ይሄ እድገት ሂደት ነው። እድገት እዚህ ጋር ይሄን በልተን እዛ ጋር ያን በመብላት አይገኝም።
እድገት ከወተቱ እስከ አጥንቱ ሂደቱን በጠበቀ መንገድ በእግዚአብሔር ቤት ውስጥ በማደግ የሚገኝ ነው። ይሄን እንድናይ ጌታ ይርዳን። እንደሱ ነው የሚታደገው። መንፈሳዊ እድገት እንደሱ ነው። ጌታ እኮ ደቀ መዛሙርቱን ቀንና ሌሊት አብሮ እያኖረ ነው ያስተማራቸው። አብሮ እየኖረ። ስለዚህ እድገታቸው ሂደቱን የጠበቀ ስለነበር ሀሁ ከማለት አቡጊዳ ወደ ማለት፣ መልእክተ ወደ ማለት ነው የሄዱት። መንፈሳዊ እድገት እዚህም እዛም እዛም ስለሄድን ሳይሆን ጤናማ በሆነች የክርስቶስ ቤተ ክርስቲያን ውስጥ ከመሰረታዊው የክርስትና ትምህርት አንስተን እስከ አገልግሎት ትምህርት ድረስ፣ እስከ ማገልገል ድረስ የሚያደርሱትን በአገልግሎት ሂደት ውስጥም ደግሞ እየተማርን የምናድግባቸው ናቸው። ለዚህ ነው ጳውሎስ እዚህ ጋር የፈቃዱ እውቀት መንፈሳዊ ጥበብን እንዲጨምርባቸው፣ መንፈሳዊ ጥበብ ያስፈልጋቸው። ከዛስ አእምሮ ሁሉ እንዲሞላባቸው። አእምሮ የላቸውም እንዴ? በዛ ሰዓት የቆላስይስ ሰዎች አእምሮ የላቸው? ጳውሎስ ግን ገና ስለ አእምሮ ይጸልይላቸው፣ አእምሮ እንዲሞላባቸው። የማን አእምሮ? የክርስቶስ አእምሮ። ከዓለም ስለመጣን በዓለም የለመድነውን አእምሮ ነው ይዘን የመጣነው። አሁን ከእንግዲህ በኋላ አእምሯችን በክርስቶስ አእምሮ መወሰድ አለበት። ለዚህ ነው እኮ ጳውሎስ ምን ይላል ሲጽፍ፣ አእምሮን ሁሉ ለክርስቶስ ለመታዘዝ ምን እንላለን? እንማርካለን። አእምሮ መማረክ አለበት። የኔና የእናንተ አእምሮ በክርስቶስ አእምሮ፣ በክርስቶስ አስተሳሰብ፣ በክርስቶስ ትምህርት፣ በክርስቶስ ፈቃድ መማረክ አለበት። እኛ መኖር አቁመን እሱ በእኛ ይኖራል። እንደዛ ሲሆን ጌታ ይርዳን። ያኔ ሰዎች እኛን አያዩም፣ ጌታን በእኛ ያያሉ። ጌታን በእኛ፣ ንግግራችን ጌታ፣ ጨዋታችን ጌታ፣ ባዘናችን ጊዜ ጌታ፣ በደስታችን ጊዜ ጌታ፣ በቃ ጌታ ብቻ ይታያል። አእምሮ እንዲሞላባችሁ እየለመንን ስለ እናንተ ጸሎትን አልተውንም። ብዙ የሚያስመሰግናቸው ነገር ቢኖራቸውም ጳውሎስ አላበቃም፣ አላለቀም፣ ሊጨምር ሊያድግ የሚገባ ነገር አለ፣ እንዲያውም አደጋም አለ። ስለዚህ ከዛ አደጋ እንድትተርፉ መንፈሳዊ ጥበብና እውቀት የሚጨምርባችሁን የእግዚአብሔርን ፈቃድ እውቀት እንድታገኙ ልጸልይላችሁ ይገባልና እየጸለይኩላችሁ ነው ይላቸዋል። ከዛስ ቁጥር 10ን ተመልከቱ። መንፈሳዊ ጥበብና አእምሮ የሞላበት ሰው 10ኛው ቁጥር ላይ በበጎ ፍሬ የሚገለጥ እንደሚሆን ይናገራል። በበጎ ስራ ሁሉ ፍሬ እያፈራችሁ በእግዚአብሔርም እውቀት እያደጋችሁ። ምን ወገኖቼ? በበጎ ስራ ሁሉ ፍሬ እያፈራችሁ ከበጎ ነገር ጋር መተባበር እየለመዳችሁ እንድትሄዱ። እስቲ አሜን በሉ ወገኖች። ክርስትና መገለጫው ምን እንደሆነ ታውቃላችሁ? ከበጎ ነገር ጋር መተባበር፣ ከክፉ ነገር መሸሽ። እግዚአብሔር ከሚከብርባቸው በጎ ነገሮች ጋር ተባብሮ በዚያ ፍሬያማ ሆኖ መገኘት፣ ቅጠል ይዞ መገኘት አለ። ይሄ በጎ ነው፣ ይሄ ጥሩ ነው፣ ይሄ መልካም ነው፣ እልል እሰይ ማለት ብቻ አይደለም። ይሄ በጎ ነው፣ ያ በጎ ፍሬ ግን እኔ ላይ አለ፣ ይቀጠፋል፣ ይበላል። ከመልካም ስራ ጋር እተባበራለሁ አለው፣ አብሬ ቆሜያለሁ እኔ። ጌታ ዓይናችን ይክፈት። በበጎ ስራ ፍሬ እያፈራችሁ በእግዚአብሔርም እውቀት እያደጋችሁ። ይሄ በእንግሊዝኛው አነጋገር ይሄኛው አገላለጥ present continuous ነው አይደል የሚባለው? እያደጋችሁ ቀጣይ ጊዜ ያሁንና ቀጣይ ነው አይደል? ቋንቋው እንደሱ አይደል? ማለት አድጎ መጨረስ የሚባል የለም ክርስትና ውስጥ። አድገን እዚህ ደርሰናል፣ ግን አሁንም እያደግን እንቀጥላለን። እስቲ አሜን ነው ወይ? በጎ ፍሬ እያፈራን እዚህ ደርሰን ሊሆን ይችላል። አሁንም በበጎ ፍሬ እያደግን እየጨመርን እያፈራን መሄድ ይጠበቅብናል። ክርስትና ትላንትን መቁጠር አይደለም። ትላንትን ወደኋላ እያሰቡ፣ ከትላንት እየተማሩ፣ ከትላንት በላይ ዛሬ የበለጠ ፍሬ ለማፍራት መትጋት ነው። ጌታ ይርዳን። እና ጳውሎስ ይጸልያል። ለዚህ ነው የሚጸልይላቸው ለቆላስይስ ክርስቲያኖች። እያፈራችሁ በእግዚአብሔር እውቀት እያደጋችሁ ከደስታ ጋር በሁሉ ለመጽናትና ለመታገስ። ደስታ የት እንዳለ ነው የሚናገረው እዚህ ጋር። እውነተኛ ደስታ የት ነው ያለው? ቤታችን ብርና ወርቅ ሲሞላ ነው? አይደለም። ሁሉ በደጅ ሁሉ በእጅ ሲሆን ነው? አይደለም። እውነተኛ ደስታ የት ነው ያለው? እውነተኛ ደስታ ያለው በእግዚአብሔር እውቀት እያደግን በጎ ፍሬ መልቶብን ስንመላለስ።
የእኛ ልብ የመንፈሱ ማደሪያ ሲሆን፣ የፈቃዱ አገልጋይ ሲሆን ነው። እግዚአብሔር በዚህ ባርካችሁ ወንድሞች እህቶች። ያኔ አለ ከደስታ ሁሉ ጋር ለመጽናትና ለመታገስ እንደ ክብሩ ጉልበት መጠን በኃይል እየበረታችሁ። ክርስቲያን ክርስትናን ሲኖር መንገዱ ምቹ ስለሆነ አይደለም። ሕይወት የምንጠይቀውን ጥያቄ ሁሉ ስለምትመልስልን አይደለም። ጌታ አብሮን ስላለ፣ በጌታ ስለሆንን፣ እሱ በእኛ እኛ በእሱ ስለሆንን ነው ደስታ ያለን፣ ሰላም ያለን፣ እረፍት ያለን እንጂ እንዲያውም ከበባውና ጉድለቱ የሚበዛው እኔና እናንተ ጋር ነው። ግን ከእሱ ጋር ሰላም አለን። ከእሱ ጋር ሰላም ስላለን ዙሪያችን ያሉ የጊዜያዊ ነገሮች ጉድለት ሰላማችንን አያደፈረሱትም። ትልቁ የሰላም መደፍረስ ያለው፣ ትልቁ የደስታ እጦት ያለው እኛና ጌታ መካከል ያለው ግንኙነት የአባትና የልጅ የመታዘዝ ካልሆነ። እግዚአብሔር በመታዘዝ ይባርከን ወገኖች። ጌታን በመታዘዝ እግዚአብሔር ይባርካችሁ። ከደስታ ሁሉ ጋር ደስታ ባለበት፣ ለጌታ መታዘዝ ባለበት ምን ይሆናል መሰላችሁ? መጽናት አለ። ችግር አለ ግን እንጸናለን። ፈተና አለ ግን እንታገሳለን። ለምን ሲባል የክብሩ ጉልበት እኔና እናንተ ውስጥ አለ። የጸጋው ጉልበት እኔና እናንተ ውስጥ አለ። የሚያሳልፍ ጉልበት፣ የሚረዳ ጉልበት፣ እኔ አለሁ የሚል አሻግሮ እያሳየ ዛሬን እያየው ነገን አልጥልም የሚያሰኝ ጉልበት እኔና እናንተ ጋር ይኖራል። የክብሩ ጉልበት እኔና እናንተ ጋር ያለው የእግዚአብሔር ክብር ምንድን ነው ማለት ነው? ጉልበት ነው። አጠገባቸው ያለውን ሰው የጌታ ክብር ጉልበት እንዳለበት ታውቃለህ ወይ በሉት። ጌታ ይርዳን። የክብሩ ምን ጉልበታችን ለካ የክብሩ ከኔና ከእናንተ ጋር ምን ነው? ይሄ ጉልበት በመታዘዝ እንጂ በአመፃ ውስጥ አብሮን አይሆንም። አይናችን ይክፈት ጌታ። እግዚአብሔር የመርህ አምላክ ነው ወገኖች። እግዚአብሔር የምን አምላክ ነው? የመርህ አምላክ ነው። በመታዘዝ ውስጥ ነው። እኔ ብዙ ጊዜ የሚያስፈሩኝ የእግዚአብሔር ቃል ክፍሎች አሉ። በእግዚአብሔር ቃል ውስጥ በጣም የሚያስፈሩ ሁለቱ ልንገራችሁ። በጣም ነው የምፈራቸው። አንደኛው ራሱ እግዚአብሔር ንጉሥ አድርጎ ለሾመው ለሳኦል የተናገረው የእግዚአብሔርን ቃል ንቀሃልና እግዚአብሔር ንጉሥ እንዳትሆን ናቀህ የሚለው። እግዚአብሔር ሾሞት እግዚአብሔር መልሶ ምን አደረገው? ለምን እንደናቀው ስትመለከቱ ምን ስለናቀ ነው? ቃሉን ስለናቀ ነው። ቃሉን እንዴት አድርጎ ነው የናቀው የሚለውን ደግሞ ስትመለከቱ መታዘዝ ሲገባው አለመታዘዝ መረጠ። የእግዚአብሔርን ቃል አለመታዘዝ የእግዚአብሔርን ቃል መናቅ ነው። ምንም ጥያቄ ነው። ስለዚህ የእግዚአብሔርን ቃል ንቀሃልና እግዚአብሔር በእስራኤል ላይ ንጉሥ እንዳትሆን ምን አደረገሃል? ናቀሃል። በጣም ያስፈራኝ። ከዛ ንጉሱ ሳኦል ደግሞ ያቀረበውን ምክንያት ተመልከቱ። ድኩም የሆነ ምክንያት ነው ያቀረበው። ደካማ ህዝቡ ለአምላክህ ለእግዚአብሔር እንዲሰዉ ከእርሙ የተመረጠውን በቃ ህዝቡን ሰማው። ህዝብ መስማት ነው፣ እግዚአብሔር መስማት ነው መታዘዝ። ብዙ ጊዜ እኛ ማንን ነው የምንሰማው? ማንን ነው የምንሰማው? እኛ ብዙ ጊዜ ህዝብ እኮ ነው የምንሰማው፣ ቃሉን አይደለም። ወይ ራሳችንን ወይ ህዝብ ነው የምንሰማው። እኛ ደግሞ ከህዝቡ አንዱ ነን አይደል? ከህዝብ መሀል አንዱ ነን እኮ። ወይ ራሳችንን ወይ ዙሪያችን ያሉትን ነው የምንሰማው። ሁለተኛው የምፈራው አፍኒንንና ፊንሐስን ነው፣ የኤሊ ልጆች። የኤሊ ልጆች ቤተ መቅደስ ውስጥ ነው ያሉት፣ አገልግሎት ላይ ነው ያሉት፣ ካህናት ናቸው፣ አገልጋዮች። ነገር ግን እግዚአብሔር የሚጠላውን ነውር እየሰሩ በእግዚአብሔር ተንቀው በህዝቡም ህይወታቸው እየታየ ተንቀው ሲመላለሱ የነበሩ ናቸው። ይኸው ልብ በሉ፣ እግዚአብሔር ያየውን ሰው ሳያየው፣ ልድገመው፣ እግዚአብሔር ያየውን ሰው ሳያየው ምንም ያህል ብንደብቀው፣ ምንም ያህል ብንደብቀው እግዚአብሔር ካየው ሰው አይቶታል። ሰው ካየው ደግሞ እግዚአብሔር ብቻ ሳይሆን ሰውም እንዲንቀን ያደርጋል። ሰውም ለእኛ ያለውን value ያጣል። እግዚአብሔርን ስናከብር ሰውም ያከብረናል። በተለይ የእግዚአብሔር የሆነው ሰው እግዚአብሔርን ማክበር ሲያቅተን ሰውም ይንቀናል።
ከሰውም ከእግዚአብሔርም እናጣለን። የቆላስያስ ሰዎች እንደዛ እንዳይሆኑ ጳውሎስ ያስጠነቅቃቸዋል። እንደዚህ ይላቸዋል፣ እንደ ክብሩ ጉልበት መጠን በኃይል እየበረታችሁ በቅዱሳንም ርስት በብርሃን እንድንካፈል ያበቃንን አብን እያመሰገናችሁ ይላል። አሁን ምን አይነት ሕይወት የሚኖሩ ወደ መሆን እንደሚያድጉ ይናገራል። በብርሃን እርሱን በማወቅ እንድንኖር ያደረገንን የቅዱሳንን ርስት ተካፋዮች ያደረገንን። ቅዱሳን የተባሉት እዚህ ጋር የተጠቀሱት እነማን ናቸው? አብርሃም፣ ይስሐቅ፣ ያዕቆብ እና የቀደሙት የብሉይ ኪዳን የእግዚአብሔር ባሪያዎች፣ የእግዚአብሔር ሕዝብ አሁን ተሰብስበው ወደ አባታቸው እቅፍ ያሉ፣ ሌሎቹ ደግሞ የክርስቶስ ደቀ መዛሙርት እዚህ ያሉ በሕይወት የነበሩ በዛ ጊዜ ሲጻፍ ማለት ነው። እነሱ የሚወርሱትን ርስት ከሚወርሱ አንዱ ያደረገንን እግዚአብሔር አብን ምን እያላችኋል? እያመሰገናችሁ። በቀን ስንቴ ታመሰግኑታላችሁ እግዚአብሔር አብን? ወንድሞቼ እህቶች፣ ስንቴ ታመሰግኑታላችሁ እግዚአብሔር አብን? የአብርሃም፣ የይስሐቅ፣ የያዕቆብ ወገን እንድንሆን፣ ያን እነሱ የሚወርሱትን መንግስት እንድንወርስ የጠራን እግዚአብሔር ስሙ ይባረክ። እስቲ አሁን እንኳ ከኔ ጋር አመስግኑት። እግዚአብሔር አብ ስሙ ይባረክ። ርስት ወራሽ ያደረገን እግዚአብሔር አብ ስሙ ይባረክ። አይገባንም እኮ፣ በዘር አይገባንም። ይገባናል በዘር? ማን ነው የእስራኤል ዘር እዚህ ማለት? እንዴ በልጅነታችን እጃችን እንደዚህ ዘርግተን አረንጓዴ ደም ስር፣ እኔ የእስራኤል ዘር ፈላሻ እንል ነበር። ነው እንዴ? Okay፣ ምናልባት ዲኤንኤ ሲመረመር ይኖርብን ይሆናል፣ ግን በሱ መውረስ አይቻልም፣ አይቻልም። እግዚአብሔር በክርስቶስ ኢየሱስ በኩል፣ እግዚአብሔር አብ በክርስቶስ ኢየሱስ በኩል እነ አብርሃም የሚወርሱትን ርስት ወደ መውረስ ካመጣን ምን ያህል እንዳከበረን አይተን ውርደትን መጥላት የለብንም? ነውርን መጥላት የለብንም ወገኖች? ኧረ በኢየሱስ ስም በእኛ ዘንድ የተጠላ ይሁን ይሄ። ወስዶ ከአብርሃም ጋር ሲያስቀምጠኝ፣ ከይስሐቅ ጋር ከያዕቆብ ጋር ሲያስቀምጠኝ፣ ይሄን ክብር አየውልህ፣ ይሄ ውርደት አይገባህም ብሎ ሲለኝ፣ በሰራሽው ኃጢአት፣ በሰራኸው ኃጢአት ገሃነም ይገባህ ነበር፣ ልጄ ኢየሱስ ዕዳ ከፈለ። አንተ ከዚህ በኋላ፣ አንቺ ከዚህ በኋላ በእምነትና በመታዘዝ ኑሪ እንጂ የአብርሃምን መንግስት ትወርሻለሽ ብሎ ካለኝ፣ ትወርሳለህ ብሎ ካለኝ ውርደትን መጥላት የለብኝም? እኛ እኮ በእውነት ድካማችን ስንመረምረው ብዙ ነው። በብርሃን እንድንካፈል፣ በቅዱሳን ርስት በብርሃን እንድንካፈል ያበቃንን አብን እያመሰገናችሁ። በየቀኑ አብ ሊመሰገን ሲገባው እያጉረመረምን ነው የምንኖረው። እኔ እግዚአብሔር ምን አርጌው እንላለን። ምን አርጌው እግዚአብሔር፣ ለምን እነከሌ እንደዚህ እንደዚህ ሲሆንላቸው እኔ ግን እንደዚህ እንደዚህ ሆነብኝ እንላለን። ርስቱን ሳይሆን፣ ዘላለማዊውን ክብር ሳይሆን የምድሩን ስለምንመለከት። አዎ፣ ክርስቲያን አመስጋኝ የሚሆነው ላይን ካየ ብቻ ነው። ታችማ በዓለም ሳላችሁ መከራ አለባችሁ አይደል የተባለው? አይደል የተባለው? ስለ ታች ነው እንዴ ተስፋ የተሰጠን? እንዴ የእግዚአብሔርን ቃል ጠምዝዘን ጠምዝዘን የምንፈልገውን ካላናገርነው በስተቀር ትልቁ ተስፋችን ያለው በሰማይ ነው። እንደ እግዚአብሔር ፈቃድ ከመከራ ጋር በምድር ላይ 100 እጥፍ ተባለ እንጂ ያለ መከራ አልተባለም። ስለዚህ 100 እጥፍ እንኳ ቢመጣ ከመከራ ጋር ነው የሚመጣው። ጌታ አይናችን እያመሰገናችሁ ከዛስ ከዚያ ተመልከቱ ቀጥሎ ያለውን ሐሳብ 12ኛው ቁጥር ሀሌታ ኋ ላይ ነው የምናገኘው። በነገር ሁሉ ደስ ልታሰኙ ለጌታ እንደሚገባ ትመላለሱ ዘንድ ለምን። አንዳንድ ጊዜ አንዳንድ ቁጥሮች ላይ፣ አንዳንድ የመጽሐፍ ቅዱስ ቁጥሮች ላይ ረዥም ጽሑፍ እናገኛለን። ረዥም ጽሑፍ እናገኛለን። እንደዚህ ረዥም ጽሑፍ በምናገኝበት ጊዜ እያንዳንዱ የራሱ ሐሳብ ስላለው የመጀመሪያውን ሀ፣ ቀጥሎ ያለውን ለ፣ ቀጥሎ ያለውን ሐመሩ ሐ እያለ ነው የምናነበው። ጽሑፉ ሲረዝም ማለት ነው፣ ሐሳቡ ሲረዝም። እና በነገር ሁሉ ደስ ልታሰኙ ለጌታ እንደሚገባ ትመላለሱ ዘንድ እንለምናለን። አሁን ጳውሎስ ምን እያደረገ ነው? የቆላስይስ ሰዎች ቅድም እያመሰገናቸው ነበር። ፍቅራችሁ፣ እምነታችሁ፣ ታዛዥነታችሁ እያለ እያመሰገነ ነበር። አሁን ምን እያለ እየለመናቸው አላችሁ ወገኖች? ምን እያለ ነው የለመናቸው? 12ኛው ቁጥር አያችሁ?
ምንድን ነው የሚለው? በነገር ሁሉ ለጌታ ደስ ልታሰኙ ለጌታ እንደሚገባ ትመላለሱ ዘንድ እንለምናለን። የቆላስይስ ሰዎች የምንለምናችሁን ስሙ። ላዳናችሁ ጌታ፣ የዘላለምን ርስት ከቅዱሳን ጋር እንድትካፈሉ ላደረገ ለአብ፣ ለወልድ፣ ለመንፈስ ቅዱስ የሚገባ አይነት መመላለስ እንድትመላለሱ፣ የሚገባ አይነት ኑሮ እንድትኖሩ እንለምናችኋለን። የማይገባ ኑሮ መኖርም ስላለ ማለት ነው። የጌታ ነኝ እያሉ ግን ለጌታ የማይገባ ሕይወት መኖር ስላለ እንደዛ አይነት ሕይወት እንድትኖሩ እንለምናችኋለን። በክርስትና ፍሬ እንዲገለጡ እንዲመላለሱ ጳውሎስ የቆላስያስን ሰዎች ምን ይላቸዋል? ይለምናቸዋል። አንተ ልትድን፣ አንቺ ልትድኚ፣ እኔ ልድን፣ ጳውሎስ ምን እያለ ነው? እየለመነ ነው። እንዴ እየተለመንን ነው ለካ መንግሥተ ሰማያት ነው። ለእኔ ጥቅም እኔ ስለምን አሞሬ እንደምንለው ወላጆች ነው። ለጌታ የሚገባውን ሕይወት መኖር ማመስገን እንደሆነ ታውቃላችሁ። መዳናችን እና መጠራታችን እሱን ለማክበር ነው እንጂ እኛ እንደምንፈልገው ልንኖር አይደለም። ትላንትና ወደ ጌታ ሳንመጣ እንደፈለግነው ኖረናል፣ እንደፈለግነው ተመላልሰናል፣ እንደፈለግነው ለብሰናል፣ እንደፈለግነው ማለት አለባበስም ቢሆን እኔ ደስ ካሰኘ ምን ችግር አለ ነበር የምንለው። አበላልም ቢሆን እኔ ደስ ካሰኘ፣ አነጋገርም ቢሆን እኔ የምፈልገውን መናገር እንድችል ካደረገኝ ነበር የምንለው። ወደ ጌታ ከመጣ በኋላ ግን እንደሱ አይደለም። ወደ ጌታ ከመጣ በኋላ ለማን እንደሚገባ ነው የምትናገረው? እስቲ ለጌታ በሉ። ስትናገር ለማን እንደሚገባ ነው የምትናገረው? ለጌታ። ስትለብስስ ለጌታ እንደሚገባ፣ ስትጫወትስ ለጌታ እንደሚገባ፣ ስታስብስ ለጌታ እንደሚገባ እንለምናችኋለን ጳውሎስ ይላል። ወገኖች፣ እኔ በእኔ ላይ ስልጣን አለኝ የምንል ከሆነ ገና ወንጌል በደንብ አልገባንም። አሁን በእኛ ላይ ስልጣን ሊኖረው የሚገባው ማን ነው? ያዳነን ጌታ። ስልጣኑ ስለሌለን አይደለም። ስልጣናችንን በገዛ ፈቃዳችን ላዳነን ጌታ ምን ስላለን? ስለሰጠን። አማኝነት ማለት እሱ። እኔ አልኖርም አለ ጳውሎስ። እኔና እናንተ እኔ ነኝ የምኖረው እያልን ነው። ለዚህ ነው አንዳንዴ የምንፈልገውን ለማድረግ የምንሟገተው የተጻፈውን ሳይሆን። እኔ በእኔ አልኖርም፣ ክርስቶስ በእኔ ምን ይላል አለ ጳውሎስ? ይኖራል። አሁን የምኖረው ኑሮ የምኖረው በሞተልኝ በክርስቶስ ላይ ባለኝ እምነት ነው የምኖረው አለ። ለዚህ ነው እዚህ ጋር ምን ይላቸዋል የቆላስይስን ሰዎች? ለጌታ ደስ ልታሰኙት የሚገባውን ተመላለሱ። ራሳችሁን ለማስደሰት ሳይሆን ጌታን ለማስደሰት ምን አድርጉ? ኑሩ። እግዚአብሔር በዚህ ባርካችሁ ወንድሞች እህቶች። ጌታን ለማስደሰት መኖር፣ ጌታን ለማስደሰት ለማክበር መኖር። አስቀድመን ለእኛ ኖረናል። አሁን ግን ለጌታ መኖር አለብን። ለምን? ምክንያቶችን ይዘረዝራል። ምክንያቶችን ይዘረዝራል ጳውሎስ። 13ኛውን ቁጥር ተመልከቱ። 13ኛው ቁጥር ላይ እሱ ከጨለማ ስልጣን አዳነን። ለምንድን ነው ለእሱ እንደሚገባ የምንመላለሰው? ከጨለማ ስልጣን ስላዳነን፣ ከአጋንንት እጅ ስለፈታን፣ ከሰይጣን እስራት ስለፈታን፣ ከጣዖት አምልኮ ነፃ ስላወጣን፣ እግዚአብሔርን ባለማወቅ ይኖር ከነበረው የአኗኗር ዘይቤ እግዚአብሔርን በማወቅ በእውቀትና በእውነት ወደ መመላለስ ስላመጣን ይህ ጌታ ክብር ይገባዋል። እስቲ አሜን ወገኖች። ይኸው እሱ ከጨለማ ስልጣን ምን አደረገናል? አዳነን። ማን? እግዚአብሔር አብ። ለዚህ ነው የምናመሰግነው። ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን። ወዴት ነው ያፈለሰን? ቤዛነቱን የሚቤዥ ላከና እግዚአብሔር አብ። አሁን ፕላኑ የእግዚአብሔር አብ መሆኑን ነው የሚነግረን በዚህ ክፍል። የሰው ልጅ በማዳን ሂደት ውስጥ ፕላን አውጪው አብ ነው። የተላከው በቤዛነት ወልድ ነው። ስለዚህ አብን ስናመሰግን ልጁን በቤዛነት አሳልፎ ስለሰጠን የመዳናችንን ዘላለማዊ እቅድ ስላቀደ ነው ይለንና ቤዛነትን እርሱንም የኃጢአትን ስርየት ወዳገኘንበት ሰው የኃጢአት ስርየት የሚያገኘው በክርስቶስ ኢየሱስ በኩል በሆነው ምን በኩል ነው? ቤዛነት በኩል። ቤዛ ማለት ምትክ ሞት ማለት ነው። በክርስቶስ ኢየሱስ የምትክ ሞት። ክርስቶስ ለራሱ አልሞተም፣ ለኃጢአቱ አልሞተም፣ ነውርና በደል አልተገኘበትም፣ ነቀፌታ አልነበረበትም። ነገር ግን የኃጢአተኞችን መራራና የስቃይ ሞት መስቀል ላይ ምን አደረገ? ሞተ። ይሄንን ሞት እንዲሞት ወልድን ማን ላከው? አብ ላከው። ለምን? ይሄ የክርስቶስ ሞት የእኛን የምትክ ሞት ወይም ቤዛነትን መስጠት ይሆናል። የምትክ ሞት ሞተልን። የክርስቶስ የምትክነት ሞት ዓላማ ምን ነበር የሚለውን ስንመለከት የኃጢአትን ስርየት አገኘ ነበር። በልጁ የኃጢአት ስርየት የሰጠን እግዚአብሔር አብ የተባረከና የተመሰገነ ይሁን። አይሰማም። በልጁ የኃጢአት ስርየት የሰጠን እግዚአብሔር አብ የተባረከና የተመሰገነ ይሁን። ቤዛነት። ስለዚህ በየቀኑ አብን የማመሰግንበት አንዱ ምክንያት ቤዛነትን በልጁ በኢየሱስ በኩል ስለሰጠኝ፣ ከጨለማው ስልጣን ስላዳነኝ ነው። ወገኖች፣ እኔ የማውቃቸው ብዙ ሰዎች ናቸው። በጸጥታው ምክንያት ወደ ምዕራብ ኢትዮጵያ መሄድ አልቻልኩም አሁን የሄድኩ ጊዜ። ነገር ግን የማውቃቸው በምዕራቡ ኢትዮጵያ ውስጥ ያሉ፣ በመካከለኛው በደቡብም በኩል ያሉ ብዙ ሰዎች ለአጋንንት ፈረስ ሆነው ለዛር፣ ለቃልቻ፣ ለውቃቢ፣ ለጠንቋይ፣ ለጣዖት አምልኮ ፈረስ ሆነው ነገር ግን ያን ፈረስነት አይፈልጉትም ነበር። አልፈልግም እኔ ግን እንዴት ነፃ ልውጣ እያሉ ሳይፈልጉ ባሪያ ሆነው ይኖሩ የነበሩትን በክርስቶስ ቤዛነት ለዘላለም ነፃ አወጣቸው። እኛንም እኮ እንደሱ ነው ነፃ ያወጣው። ሰው በክርስቶስ ፈጽሞ ነው ነፃ የሚወጣው። ቤዛነትን፣ ከጨለማው ስልጣን መዳንን፣ የኃጢአት ስርየትን በክርስቶስ ስለተቀበልን እግዚአብሔር አብን ምን እናደርገዋለን? እናመስግነው። ከዛስ ቤዛነት ከሰጠን በኋላ ዝም ብሎ አልተወንም። ይሄ በደንብ ሊገባን ይገባል። የኃጢአት ስርየት ከሰጠን በኋላ ዝም ብሎ አልተወንም። በቃ የኃጢአት ይቅርታ አግኝተሃል፣ ከዚህ በኋላ እንደፈለግክ ኑር፣ የምፈልገው በሳምንት አንዴ ቤተክርስቲያን መጥተህ መዘመርህን ነው፣ በሳምንት አንዴ መጥተህ አስራት በኩራት በባህል መስጠትህን ነው አላለንም። ወዴት አፈለሰን ይላል? ወደ ፍቅሩ ልጅ መንግስት። ወዴት ነው የፈለስነው? ወደ ፍቅሩ ልጅ መንግስት። በፍቅር የሚገዛንንና በፍቅር የምንታዘዘውን ጌታ በእውቀት ወደ ማምለክ፣ በእውቀት ወደ መከተል፣ በእውቀት ወደ ማገልገል ነው ያፈለሰን። እስቲ አሜን። ስለዚህ ሰው ጌታን አምኖ፣ ሰው በጌታ አምኖ ድኖ ከፍቅሩ መንግስት ክልል ውጪ መኖር አይችልም። ለጌታ ፍቅር የሌለው፣ ለቅዱሳን ፍቅር የሌለው፣ ለወንጌል ፍቅር የሌለው፣ አብን የማያመሰግን፣ ወልድን የማያመሰግን፣ መንፈስ ቅዱስን የማያመሰግን ሆኖ የማያስመሰግንም ኑሮ እየኖረ ሊቀጥል አይችልም ሰው ድኖ። የቆላስይስ ሰዎች ጋር ይሄን አላየንም፣ አይታይም ነው። እኔና እናንተም ጋር ይሄ እንዳይታይ በኢየሱስ ስም እጸልያለሁ። አያችሁ ወገኖች፣ እግዚአብሔር ይህን ያህል ከወደደን የቀረውን ሐሳብ ጌታ ቢፈቅድ ሌላ ጊዜ እቀጥላለሁ። እግዚአብሔር ይሄን ያህል እኔና እናንተን ከወደደ፣ ወደ ፍቅሩ ልጅ መንግስት ካፈለሰ፣ ከእኔና ከእናንተ ፍሬ የሚጠብቅ ከሆነ እኔና እናንተ ምን ያህል የሚጠበቅብንን ፍሬ ለማፍራት ምን ያህል መንፈሳዊ እውቀት፣ የእግዚአብሔር ፈቃድ እውቀት፣ አእምሮና ጥበብ፣ የዚህ ዓለም አእምሮ ነው አለን፣ የዚህ ዓለም ጥበብ ነው አለን። እንዲሞላብን የተፈለገው ግን የትኛው ጥበብ ነው? ላይኛይቱ ጥበብ፣ ላይኛው እውቀት፣ መለኮታዊው መረዳት፣ ሕይወትን በጠማማዋ ዓለም ውስጥ በቀና መንገድ የምንመራበት ጥበብ። ሰውን እኮ ጠቢብ የሚያሰኘው በአስቸጋሪ ሁኔታ ውስጥ ጥበብን ተጠቅሞ መሄድ መቻሉ ነው አይደል? ክርስቲያንን ክርስቲያን የሚያሰኘው በአስቸጋሪው ዓለም ውስጥ ጨው ሆኖ ብርሃን ሆኖ መመላለስ መቻሉ ነው። እግዚአብሔር የኔና የእናንተን ዓይን ይክፈት። ጳውሎስ ለቆላስይስ ሰዎች ይህንን ካላቸው፣ የተቀመጣችሁበትን ቦታ አስቡ ብሎ ካላቸው፣ እኔና እናንተ ምን እያሰብን ይሆን የምንኖረው? እስቲ ተነስተን በእግራችን ቆመን ይህን ጥያቄ ራሳችንን እንጠይቅ። አንደኛ፣ ወንጌልን ከሰማሁበት ቀን ጀምሮ ለወንጌል የሚገባ ፍሬ እያፈራሁ ነው ወይ? በሰው ፊት ሳይሆን በእግዚአብሔር ፊት። እግዚአብሔር የሚያየው እውነተኛው ማንነቴ በወንጌል ከዳነበት ቀን ጀምሮ እንደ ቆላስያስ ሰዎች ለወንጌል የሚገባውን ፍሬ እያፈራ ነው ወይ ብለን እንጠይቅ። ሲቀጥል የኔ ክርስትና እያደገ የሚሄድ ነው ወይስ እየቀጨጨ የሚሄድ ነው? ጳውሎስ የቆላስያስን ክርስቲያኖች የፈቃዱ እውቀት መንፈሳዊ ጥበብና አእምሮን ሁሉ እንዲሞላባችሁ ስለ እናንተ በእግዚአብሔር ፊት እንጸልያለን እንዳለ፣ እኔ በእርግጥ የእግዚአብሔርን ፈቃድ ከቅዱስ ቃሉ እየተማርኩ ጊዜ ሰጥቼ በመንፈሳዊ ጥበብና በመንፈሳዊ አእምሮ እየተሞላሁ ነው ወይ? ይሄ ይሆን ዘንድ ደግሞ ሂደቱን ተከትለው የሚሰጡ ትምህርቶችን፣ አገልግሎቶችን actively እሳተፋለሁ ወይ? ሳይበሉ መቼም ማደግ የለም። ጌታም በማቴዎስ ወንጌል ምዕራፍ 28 ቁጥር 18 አካባቢ የተናገረው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው በማለት ነው። አስተምሩ በማለት ነው። ይህን ጥያቄ ራሳችን እንድንጠይቅ ጌታ ይርዳን። በበጎ ፍሬ እየጨመርኩ እየሄድኩ ነው ወይ? ወይስ የዛሬ ዓመት፣ የዛሬ 2 ዓመት የነበረኝ ፍሬና ዛሬ ያለኝ ፍሬ በእግዚአብሔር ፊት አንድ አይደለም? እየሆመጠጠ ሄደ ወይስ እየጣፈጠ ሄደ? እንጠይቅ ራሳችንን። በበጎ ፍሬ እየተሞላችሁ ተብለናል። ወንድሞቼ እህቶቼ፣ ይህ ቀን ሸክላ ሰሪው እኔና እናንተን በቃሉ እየሰራ ያለበት ቀን ነው። ለጌታ እንደሚገባ ነው ወይ በአደባባይና በጓዳዬ እየተመላለስኩ ያለሁት? እኔ የእውነት የወንጌል አማኝ ነኝ ወይ? በነገር ሁሉ ደስ ልታሰኙ ለጌታ እንደሚገባ ተመላለሱ ተብሎ እንደተጻፈ ጌታን ደስ የሚያሰኝ ሰው ሆኜ እየተመላለስኩ ነው ወይ የሚል ጥያቄ እያንዳንዳችን ራሳችንን እንድንጠይቅ የመንፈስ ቅዱስ ፍላጎት ነው። ዛሬ ወደ ፍቅሩ ልጅ መንግስት አፍልሶናልና በእርግጥ በፍቅሩ ልጅ መንግስት ውስጥ በፍቅር እየኖርኩ ነው ወይ? ቤተ ክርስቲያን ስመጣ ለምን አልመጣህም፣ ለምን አልመጣሽም እንዳልባል ነው የምመጣው ወይስ ለጌታ ያለኝ ፍቅር ነው ገፍቶ የሚያመጣኝ? ለአምልኮ ያለኝ ፍቅር ነው ገፍቶ የሚያመጣኝ? በእግዚአብሔር ፊት ራሴን ዝቅ አድርጌ ጌታን ማምለክ፣ ክብሬን ለክብሩ መጣል የልጅነቴ መገለጫ ስለሆነ ነው ወይ የምመጣው? አቤቱ ጌታ ሆይ ዓይናችንን ክፈት። አቤቱ እግዚአብሔር ሆይ ቃልህ ሲፈትሸን ድካማችን ጎልቶ ታይቶናል። በኢየሱስ ክርስቶስ ምሕረት አድርግልን፣ ምሕረት አድርግልን ጌታ ሆይ፣ እንደሚገባ አልተመላለስንም። ምሕረት አድርግልን የዘላለም አምላክ፣ ለቃልህ ያለን ፍቅር ቀዝቅዞብናል። ለጸሎት ያለን ፍቅር ቀዝቅዞብናል። ከአንተ ጋር የምንራመደውን እርምጃ እንደፈለግን እንጂ እንደ ፈቃድህ አልተራመድንም፣ በድለናል። በኢየሱስ ክርስቶስ ስም ምሕረት አድርግልን። በጌታ በኢየሱስ ስም እኔ ይህንን ጉባኤ ይዤ በፊትህ እጸልያለሁ። ጌታ በኢየሱስ ክርስቶስ ስም ምሕረት ይደረግልን። ከሰው የሰወርነው አንተ የምታየው ድካማችን ሆምጣጣ ፍሬ ሆኖ ቅዱስ መንፈስህን አሳዝኗል። በኢየሱስ ክርስቶስ ስም ዛሬ በምሕረት እንደገና አድሰን። ለቆላስያስ ሰዎች አእምሮና ጥበብ እንዲሞላባችሁ እንዳልክ አእምሮና ጥበብን ሙላብን። ለጌታ ደስ እንደሚያሰኝ ተመላለሱ እንዳልክ አንተን ደስ የሚያሰኝ ሕይወት መኖርን አስተምረን። ጌታ ሆይ፣ ሰው ዓለምን ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል ብለሃልና በጌታ በኢየሱስ ስም ሁሉን አትርፈን አንተን እንዳናጣ፣ መንፈስህን እንዳንበድል፣ ከፍቅርህ ጎለን እንዳንገኝ በጌታ በኢየሱስ ስም በምሕረትህ አጥብቀህ ያዘን፣ በቸርነትህ አጥብቀህ ያዘን። ጌታ ሆይ፣ ከነ ድካማችን አንተው ትሻለናለህ። ከጉድለታችን ጋር አንተው ትሻለናለህ። ጌታ ሆይ፣ እባክህ ልባችን ካንተ አይራቅ። አቤቱ እግራችን ከቤትህ አይራቅ። አቤቱ ፍላጎታችን እግዚአብሔር ሆይ በዓለም ብልጭልጭ አይወሰድ። በናዝሬቱ በኢየሱስ ክርስቶስ ስም ደክሞናልና አግዘን፣ አቅቶናልና በኢየሱስ ክርስቶስ ስም አግዘን። የዘላለም አምላክ ልዑል እግዚአብሔር፣ የተናገርከን እንዳንጠፋብን ነው፣ ስለምትወደን ነው። ከአብርሃም፣ ከይስሐቅ፣ ከያዕቆብ ጋር አስቀምጠህን የማይገባውን ምርጫ እንዳንመርጥ ነው። ይህ እውነት አብሮን እንዲወጣ፣ አብሮን እንዲገባ፣ አብሮን እንዲኖር፣ አብሮን እንዲመላለስ በኢየሱስ ክርስቶስ ስም እጸልያለሁ። በኢየሱስ ስም ማንም ይሄን እውነት አይነጠቅ። ጌታ ሆይ፣ ዛሬ በዚህ የሌሉ ወንድሞች እህቶቻችን እግዚአብሔር ሆይ፣ በኢየሱስ ስም በታሰብንበት ምሕረት ይታሰቡ። እውነት ትያዛቸው፣ ምሕረት ትያዛቸው። ልጆቻችንን በኢየሱስ ስም አንተ ያዛቸው። ጌታ ሆይ፣ ዛሬ የሳምንቱ የመጀመሪያ ቀን ነው። ቀኑን ለአንተ በመስጠት፣ አንተን በማምለክ፣ ከአንተ በመማር ሳምንቱን ጀምረነዋል። ጌታ ሆይ፣ በጌታ በኢየሱስ ስም መውጣት መግባታቸውን ተቆጣጠር። በጌታ በኢየሱስ ስም አእምሯቸውን ተቆጣጠር። በትምህርት ቤት የሚኖራቸውን ቆይታ ተቆጣጠር። በኢየሱስ ክርስቶስ ስም ከጠላት ተጽዕኖ ጠብቃቸው፣ ከአደጋ ጠብቃቸው። እግዚአብሔር ሆይ፣ ነጋቸውን ሊያጠፋ ከተሰማራ ክፉ ጠብቃቸው። የዘላለም አምላክ ልዑል እግዚአብሔር፣ ሩቅ ያሉትን፣ ቅርብ ያሉትን፣ ታላላቆችን፣ ታናናሾችን፣ ወንዶችን፣ ሴቶችን ልጆችህን በጌታ በኢየሱስ ስም ምሕረት ይክበባቸው። ጌታ ሆይ፣ በዘነጉ ጊዜ፣ በረሱ ጊዜ፣ በደከሙ ጊዜ ፍቅርህ ከተኙበት ይቀስቅሳቸው። ምሕረትህ በጌታ በኢየሱስ ስም እንደገና የቤትህን ፍቅር፣ የቤትህን ናፍቆት ይቀስቅስባቸው። አባት ሆይ፣ ክብር ላንተ ይሁን።